የሁለተኛው ዙር እንግዲህ ትንቅንቅን በለው ገና ከሁለተኛው ዙር የሚያሰኝ ነው። መቼም አንዳንዴ አያያዙን አይቶ የሚባል አለ አይደለ? በጣም አያያዙ ትንሽ ጠበቅ ያለ ነው። ዳኞችም እንደምታዩት እንግዲህ ልጓሙን ጠበቅ አድርገውታል። ተወዳዳሪዎች ትችሉበት እንደሆነ በዚህ ስገሩ፣ አሊያ አሰጋገሩን ካልቻላችሁ ዝች ጋ ቆም ብላችሁ ልብ ግዙበት የሚል አይነት አስተያየትና ውጤት እየሰጡ ነው። እንግዲህ ከዚህ በኋላም ይቀጥላል የሁለተኛው ዙር ውድድር። ከዚህ ቀደም ግን ያው እንደዚህ አይነት ስራዎች ሲሰሩ ደግሞ ጥቂት ስህተትም እንፈጥራለንና ባለፈው ጊዜ የተወዳደረው ባለፈው ሳምንት የታየው ቅዱስ ጌታ ባለው የተባለው ተወዳዳሪያችን ባለፈው ሳምንት ላይ በነበረው ውድድር ቢጫ አግኝቶ ሳለ እኛ ግን ተሳስተን ይቅርታ እንጠይቃለን። ለዚህም በቀይ ካርድ ከተሰናበቱት ተወዳዳሪዎች መካከል አድርገነው ነበረ። የእሱን ይቅርታ እየጠየቅን እንደው ለትውስታውም ያህል እሱንም ምነው ይሄ ልጅ ባለፈው ተሰናብቶ አልነበረ ከየት መጣ፣ እንዴት ነው ይሄ ነገር ብላችሁ ጥያቄ እንዳይሆንባችሁ እሱን በትክክለኛው በቢጫ ካርድ አግኝቶ የተሸጋገረውን ውድድር ጥቂቷን ተመልክተን እንመለሳለን።
ሰላም ነሽ ወይ ጤና፣ ድምፅሽ ጠፋ ምነው፣ ተስማማሽ ወይ ኑሮ፣ ሀገሩስ እንዴት ነው? እኔ አልቻልኩበትም በጣም አቅቶኛል፣ ውብ ዓይንሽን እስካይ ጭንቅ ብሎኛል። አቤት አቤት ደስታ ያኔ የነበረው፣ ምነው ተገናኝተን ዛሬም በደገም ነው፣ ምነው ተገናኝተን ዛሬን በደገም ነው።
የዛሬ ውጤት ቢጫ ይሆናል ማለት ነው።
ቅዱስ ጌታ ባለው ወደ ሶስተኛው ዙር ተሸጋግሯል። በዚሁ ይህም ማስተካከያ አድርጉልን፣ ይቅርታ ግን እንጠይቃለን በድጋሚ። በነገራችን ላይ ባለፈው ሳምንት በነበረው እንግዲህ ተወዳዳሪዎች በተለያየ ቦታ በተለይ በማህበራዊ ሚዲያ ገጽ የመታየታቸውን ነገር አንስተን በውድድር ላይም ሲሳተፉ ምን ማድረግ አለባቸው የለባቸውም ከሚለው ተነስተን ያሰናበትነውም ደግሞ አብሮን የቀጠለም ተወዳዳሪ አለ። እዚህ ጋር ልብ ማለት የሚያስፈልገው ምናልባት በአንደበት መጎልደፍ በደንብ አልተናገርነው እንደሆነ የምናስተካክለው ተወዳዳሪዎች በየማህበራዊ ድረገጹ በአንዳንድ ቦታዎች እንግዲህ የተለያየ ነገር ሊያደርጉ ይችላሉ። ግን እኛ አጥብቀን የማንፈልገው ነገር ወይም መታረም ያለበት ከስነ ምግባር ውጪ የሆነ ነገር ሙያው ዝቅ የሚያደርግ፣ ሙያው ክብር ያለው ነው። ራስንም ጠብቆ ነገሩንም አክብሮ ደግሞም ከስነ ምግባር ጋር ነው የሚደረሰው። መቼም እንኳንና በእንደዚህ አይነት በጥበብ ስራ እንደ መብራት በአደባባይ የሚቆም ሰው ይቅርና ማንኛውም ሰው ቢሆን በስነ ምግባር የታነጸ መሆን ስለሚጠበቅበት በማህበራዊ ድረገጽ ተጠቅሞ የተለያዩ ነገሮችን ማድረግ፣ የሚያስተቹ ነገሮችን እንዲሁ እንደው ከሙዚቃ ጋር እንኳን የተገናኘ ባይሆን አንዱ ከአንዱ ጋር እንደው መወራረፍ እንደዚህ የተለያዩ ነገሮች ይከሰታሉ ታውቃላችሁ፣ በማህበራዊ ሚዲያ እነሱ ማድረግ እነሱ ነገሮች ማብዛት ነው አጥብቆ የተከለከለው ነገር እንጂ በማህበራዊ ሚዲያ መታየቱ እንደው ብቸኛ እሱ ብቻ ምክንያት ሆኖ አይደለም። በእርግጥ የጥበብ ሰው ሆኖ ደግሞ ብርቅነቱንም ጠብቁት፣ ያው ዳኞቹ የሚሉት አስተያየት እንዳለ ሆኖ ጠብቁት። በአብዛኛው ደግሞ መገኘት ከዚህ ቀደም ስንል እንደነበረው እንዳው ነገሩን ትንሽ እንደው ዝቅ ማድረግ እንዳይሆን አላደል ብቻ ተጠብቆ በስርዓት ነገር ሁሉ እንዲሆን ብለን ለማሳሰብ ነው፣ እንደው ለማጥራት ያህል ነው በድጋሚ ይሄን ነገር ያነሳ ነው። ንብ ኢንተርናሽናል ባንክ አከራራሚያችን ይሰራል፣ ከልብ እንደ ንብ እያለ አብሮን ይጓዛል። እንደዚሁ አብራችሁ ልትሰሩ የምትፈልጉ ድርጅቶች አሁንም ኑ፣ የባላገሩ ቤት ገርበብም ደርበብም ብሎ ይጠብቃችኋል። እናንተ ብቻ ቤቶች ብላችሁ መግባት ነው። እኛም በባላገር ደንብ እናስተናግዳችኋለን። የባላገሩ ምርጥ ሁለተኛው ዙር ውድድር ይቀጥላል በባላገሩ ቴሌቪዥን። ይህ ባላገሩ ምርጥ ነው። ነቃ ነቃ።
ምነው ባደረገኝ አርፉና ጅራፉ ከእጁማ ያወጣኝ ከሰፊው መዳፉ ሲስብ ሲጎትተኝ እንደ በሬዎቹ በወጉ አጅበውኝ ፉጨት ዜማዎቹ ዛሬማ በዓል ነው አታርስም አታጭድም አትወርድም ከርሻ ገዝተዋል ነፍስ አባትህ በፈጠረህ የልቤን ነግሬ እፎይ እንድልበት ልዋል ከክፍ ደገፍ አርገህ አንገቴ ይረፍ በትከሻህ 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 እና ቤተ ማርያም ለክብሯ እንማማል ከበሯ አንለያይም በለኛ በቃልህ አሰልጥነኛ አውለኝ ከደረትህ ማሬዋ እንደማተብህ በቃልህ ይደር ፍቅርህ ማሬዋ በፈጠረህ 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 በፈጠረህ።
እሺ ሩት፣ መጀመሪያ አነሳስሽ እና አስተራረፍሽ እሱ ነው። መጀመሪያ ስትነሺ በጣም ደስ የሚል ቀለም ነበረ አነሳስ ላይ እና ቁጥጥርሽም ጥሩ ነው። ወረድ ብሎ ምናምን ስለሆነ ግን እየወጣ ሲሄድ የመንቀጥቀጥ ነገር እንደሱ እንደሱ ነገር የሆነ መጣ። እሱ ብዙ ጊዜ እንደሱ አይነት ነገር ምንድነው ጉልበትም የትንፋሽ አጠቃቀምም ችግር ነው። ጉልበት ሲያንሰው ልክ ዳገት ምናምን ሲወጣ መኪና ጉልበት በደንብ ካልተሰጠው ይርገፈገፋል አይደል? እንደሱ ነው። በቃ ተመሳሳይ ነገር ነው ሀሳቡ። ሲወጣ እንደዚህ አይነት ነገር ጉልበት ይፈልጋል። ጉልበቱን አንዳንድ ሰው ደግሞ ጉልበቱን ስለማይመጥነው ወደ ጩኸት ምናምን ይሄዳል። ይሄኛው ደግሞ ጉልበት ራሱ በቂ ስለማይደርሰው ማለት ነው፣ ነዳጅ ምናምን በደንብ ስለማይደርሰው መርገፍገፍ የለም እንደሱ ነገር ሆነ እንጂ ስትነሺ በጣም ጥሩ ነበረ። ቆንጆ ድምፅ አለሽ፣ በደንብ ስራ የሚፈልግ።
እሺ ኢየሩስ፣ ቆንጆ ነው ድምፅሽ፣ ደስ ይላል፣ ጥሩ ነው። ከዛ በፊት ግን አንድ ጥሩ ነገር አንቺ ጋር ያየሁትን ለመናገር ፈልጌ ነው። Stage discipline ጥሩ ነው፣ ደስ ይላል። ተጨንቀሽ ለመድረኩ formal የሆነ አለባበስ ለመድረኩ የሰጠሽውን ክብር ሳላደንቅ አላልፍም። ቆንጆ ነው፣ ጥሩ ነው። ወደ ሙያዊ ነገር ስንመጣ የዘፈን ምርጫውም ጥሩ ነው። መጀመሪያ ዙር ላይም የሰራሽው አሁንም የሰራሽው ተቀራራቢነት አላቸው። የዘፈኑ ባህሪ ከአንቺ ጉሮሮ ጋር ብዙም ልዩነት የለውም። ጥሩ ነው። Still የሚመችሽን ነገር ላይ ነው ያለሽው። ጥሩ ነው። ግን ቅድም አብርሃም እንዳለች ስትነሺ የነበረው ነገር ጥሩ ነበረ። በጥሩ ነገር ተነሳሽና ከፍ እያለ ሲሄድ መንቀጥቀጥን ብቻ ደግሞ ሳይሆን key shift አድርገዋል። የጀመርሽበት key እና የጨረስሽበት key የተለያየ ነው። በሌላ key ነው የጨረስሽው፣ ሌላ ቅኝት ውስጥ ገብተሽ ማለት ነው። እሱ ትንሽ ለጆሮ ይረብሻል። እንደዛ መሆን አልነበረበትም። Rhythm ኡ ጥሩ ነው። ጫማሽም ረድቶሻል። በደንብ ነው የሚሰማው። ለአዳራሹ ላይ ይበቃል። ወጥሮ ነው የያዘው kick drum። ጥሩ ነው። ችግሮቹ የሚስተካከሉ ቀላል ችግሮች ናቸው። ጉልበት ይፈልጋል ከዚህም በላይ ግን የሆነ ደስ የሚል ለዛ አለው። የ stage discipline ኑን ጨምሮ ሌላ ትልቅ credit ስለሚያሰጠው ይህን ዙር ከነ ችግሮቹ ብትሻገሪ ደስ ይለኛል።
ከሶፊ ተቃራኒ ነኝ። አንደኛ አለባበሱ ምናምን ሳይሆን የሚሰጠው እኔ ድምጽ ነው ያየሁት። እሱን አከብራለሁ፣ ግን ለማርክ እሱን አልደግፍም። የተዘፈነበት ዘፈን ግን ከመጀመሪያውም የነበረውና በኋላ ላይ የሄደ ሽርፍርፍርፍርፍ እያለ የሄዱት ነገሮች ግን እንደ ሁለተኛ ዙር ለእኔ በቂ አይደሉም የቀረቡት። በጣም ብዙ ነገር ገፋ ተደርጎ በተጫወተች ቁጥር ብዙ ነገሮች እየለቀቁ እየለቀቁ ነው የሄዱት። ስለዚህ እነሱ ደግሞ ልምድ ማነስና በደንብ ተግቶ ያለ መስራት ነገር ስለሚታይ ጉሮሮች ላይ የማየው፣ ስለዚህ እነሱ ነገሮች መታረም አለባቸው፣ መስተካከል አለባቸው። ስለዚህ የሚታረሙት ደግሞ በውድድር ውስጥ እያለ ሳይሆን ውድድሩ ላይ ሲቀርብ ተስተካክሎ መምጣት አለባቸው። በመጀመሪያ ዙር ያገኘሽ ውጤት አለ፣ እሱ ውጤት የሚያሳየውም አሳይቷል። ከዛ በኋላ ግን ሲመጣ ግን በዚህ መልኩ መምጣት የለበትም። ሁለተኛ ዙር ላይ በጣም ጠንከር እንላለን። ሶስተኛ ዙር ሌላ format ነው ብለናል። ስለዚህ የቀረበው እንደ ሁለተኛ ዙር ለእኔ በቂ አይደለም።
እንደ ውድድር ከባድ እንደሆነ ይሰማኛል። ለእኔም ቅድም የነገርኩሽ ነገሮች ናቸው እንዳለ ችግሮች አሉ። እንደ ሴት በሴት ተወዳዳሪዎች ካሉት ነገር ውስጥ በማየት ከሆነ ምናልባት የሆነ ቻናት ነገር የሆነ ነገር መስማት ብንችል።
እንቅልፌን ወስደኸው ከኔ ጋ የታለ ለአንድ ቀን ሌሊቱ ፍጹም አልነጋለ፣ ቀኑ ሌሊት መስሎ ታይቶኝ ነው መሰለኝ፣ እንጃ ብትለየኝ ሌሊቱ አልነጋለኝ። መለየት ከኔ ሆኖ ትልቅ ፍርጃ፣ ትክክል መሆኑን አይምሮዬን እንጃ፣ ትክክል መሆኑን አይምሮዬን እንጃ።
በቃ ይሄን መጀመሪያ ብታቀርቢ ኖሮ No፣ መጀመሪያ ይሄንን ብታቀርቢ ኖሮ በቃ በቂ ነው ለኔ።
ገላገልሽ ነው።
ይሄ ነው መዘፈን ያለበት፣ እንደዚህ ነው እንጂ ያ ተድበስብሶ ምናምን እንደዚህ ሆኖ አይሆንም። በቃ ጉሮሮ ላይ አይደለም፣ እኔ መዝፈኑ አይደለም፣ ዘፈን ያቀረበችው ዘፈን ትክክል አይደለም ነው ያልኩት።
እኔ እንደምዘፍን እርግጠኛ ነበር።
አይ፣ እኔ ምንድነው የአረጌንም በደንብ ወስዳለሁ፣ የሶፊንም ወስዳለሁ። የሁለቱንም ለምንድነው የሁለታችንም ወስደው? አረጌም ተወዳዳሪ አንድ ሰው ሲመጣ መርጦ ዘፈን በ2 ደቂቃ ውስጥ የሚያቀርባት የሆነ ዘፈን ሊያመጣ ነው እንጂ አሁን chance ኡን የሰጠንሽ የሆነ ነገር አቅም ስላለ የሚለያይ ነገር እንዲኖር ነው። ለዛ ነው አሳምኖ ዳኞችን መሆን አለበት። ስለዚህ አረጌም ትክክል ነው። በቃ በዛኛው አቀራረብ አታልፊበትም። እኛ ደግሞ ውስጥ ያለ አቅም ስላለ አንድ ያየነው ደስ የሚል ነገር እያለ መጣል ስለከበደን ለማገዝ ያህል ነው። ገባሽ? አሁን እኛ አይደለንም ውጤቱን የምንሰጠው፣ አረጌ ራሱ ነው። ገባሽ? በትክክል ሲዘፈን እና ይሄ የሚያስተምረው ምንድን ነው? ይሄን ዘፈን ይዘሽ ብትመጪ ይሻል ነበር ከቅድሙ እና በደንብ የሚመቸው ነው። ይሄኛው ሲወጣም ራሱ የተሻለ ነው። Still አንቺ መስራት ያለብሽ እየወጣ ሲሄድ ትንሽ የመንቀጥቀጥ ነገር የሚመጣው ስላለ በትንፋሽ አጠቃቀም ማሻሻል ትችላለሽ እንጂ በጣም የሚያምር ቀለም ነው ያለሽ። በጣም ደስ የሚል ደግሞ ስታዜሚ ራሱ ደስ ይላል። ግን ጉልበት ከሌለው ቅላጼዎቹም ፈጠው አይወጡም፣ ይድበሰበሳሉ እንዳለ tone ኡም ደግሞ ትንሽ ይንገጫገጫል። እሱ ላይ በደንብ መጠንቀቅ አለብሽ። ስለዚህ ዛሬ በድምር ውጤት ቢጫ ነው ማለት ነው።
አንድ ሰው እንደ ሰው ነው ጋለሁ ያልኩ፣ አንድ ሰው እንደ ሰው ትዝታ ያለ ሰው፣ አንድ ሰው እንደ ሰው።
እንዲያው ዘራፌዋ፣ ኧረ እንዲያው ዘራፌዋ።
ስንቱን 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 አየው፣ ስንት አሳየኝ የእድሜ ሚስጥር።
ብርሃኔ ነሽና ለኔስ ማታ ማታ።
ሆዴ ክፉ ዳዬ መሆኑን አወቅኩት። ሆዴ ክፉ ዳዬ ሲራባ ሳደርኩት።
ከኔ ምናተነው ምናተነው፣ ከኔ ምን ጎሎ ነው ምን ጎሎ ነው፣ አይን ታዲያ ሌላ ሚያየው?
ነይ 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 ነይ።
ናንቺ ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ።
እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። ልጀምር ጨዋታ ዳር ዳር ልበልልሽ።
ካጓጓዘኝ ጎዳናው መንገዱ።
የፈለገው ይምጣ፣ የፈለገው ይምጣ።
እንደምን ይወድቃል ሰው ለፍቅር ታምኖ።
አይኔማ ወዳጅ ያላንተ ላይ ያለ
የአባይ ዳሩ ዳሩ ያበቅላል ጠንበለል፣ የአባይ ዳሩ ዳሩ ያበቅላል ጠንበለል፣ ዋጥ ላርግህና አላየሁም ልበል።
ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። የኑሮን እንቅፋት ሲመታው ጎራዴው፣ ለማን ተደስቶ ለማን ያዝናል ሆዴ? ደጉንም ክፉንም ስላየው በሕይወቴ፣ ልሳቅ ወይስ ልዘን ሰዎች ቆርጦ ንገሮኝ። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ግማሽ ጎኔ በሳቅ ግማሽ ጎኔ ባዘን፣ ተጨንቋል መንፈሴም ልሳቅ ወይስ ልዘን? ስለዚህ ለመሳቅ በጣም ጨነቀኝ፣ ልሳቅ ወይስ ልዘን ሰዎች ቁርጡን ንገሩኝ። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና።
ቆንጆ ነው መኩሪያ፣ ቆንጆ ነው፣ ቆንጆ ነው። በጣም ደስ የሚል ቁጥጥር አለ፣ ደስ የሚል ጉልበትም አለ። ትንሽ አንዳንድ አዘፋፈን ላይ ምናምን ምናምን የምትለውን እንደሱ እንዳይሆን የለም ከውስጥ በሚወጣ ነገር እንዲሆን እንጂ በሰውነት እንዳይሆን ትንሽ መጠንቀቅ፣ እንደገና ደግሞ የሚወጣ ቦታ ላይ pitch ትንሽ የለም ትንሽ ዘፈኑ ከበድ የሚል ነገርም አለው ሲወጣ ያለው ነገር እሱ ነው። ደስ የሚል ነገር ደግሞ ምንድነው በቃ ይዞ የመጣው ዘፈን እንደዚህ ውድድር ላይ የማይመጣ አስበህበት ምናምን ተዘጋጅተህ አዲስ ነገር ይዘህ እንደመጣ ያስታውቃል። ከባለፈው ራሱ የተሻለ ባለፈውም ጥሩ ውጤት ነው። በእርግጥ ጥሩም ነገር ነበር ያቀረብከው። ይሄኛው ደግሞ የበለጠ የተሻለ ስራ ነው ያመጣኸው። በደንብ አሁን ምንድነው የሚፈልገው ትንሽ ማለስለስ ነገር የለም ድርቅ እንዳይል የለም።
አሞኛል። በእርግጥ ልክም አይደለሁም።
ምን
አንድ ሳምንት mistake ተፈጥሮ ነበረ። ከስራ ጫና ብዛት ትንሽ አሞኝ ነበር እና ሁለት next week ማድረግ ከበደኝና በቃ በዚህኛውም በቃ ያው ስበብ እንዳይሆን ሙዚቀኛ ሁሌ የሚያሳባልና እንደዛ እንዳይሆንብኝ ብዬ ዝም ብዬ በቃ በድፍረት ልግባ ብዬ ነው።
የምን ስራ ምን ነበረ? ምንድነው ስራ?
እሰራለሁ በራሴ ቤት አካባቢ ጋር በእንጨት በቅርጻ ቅርጽ ሙያ እሰራለሁኝ። እንዲህ ማታ ማታም እንዲሁም ደግሞ night እሰራለሁኝ።
ክለብ ትሰራለህ?
አዎ።
ክለብ ማለት የት?
ኒያላ ሰራ ነበረ፣ ስድስተኛ ሰራ ነበረ፣ ቦሌ ሚንኮ ሰራ ነበረ። አሁን ደግሞ እንደ አዲስ ያው መሳፍንት ቤት ተጠርቻለሁኝ። እዛ እድሉን ካገኘው እዛ መሞከር።
እዛ ትሰራለህ። እንደገና ደግሞ ቀን ቀን ደግሞ የእንጨት ስራዎች፣ የእንጨት ስራ ምን ምን ትሰራለህ?
አክሱም ላሊበሎች፣ የሙዚቃ እቃዎች፣ እንዲህ ትናንሾች ጌጦች፣ የስጦታ እቃዎች ምናምን ምናምን፣ ቁልፍ መያዣዎች ምናምን እሰራለሁ።
አዎ፣ በትንሽ በእንጨት ነው።
አዎ፣ ነፍሱን ይማረውና እኔን ያሳደገኝ ኢዮብ ሰይፉ ይባላል። እሱ ነው እዚህ ደረጃ ላይ እንድደርስ የሚያደርገኝ በሙዚቃውም በእንጨት ሙያውም። እሱን ተከትዬ ነበር የመጣሁትና።
በሚቀጥለው ቅርጻ ቅርጽ ስታመጣ እኛ የምንገዛህ አምጣልን።
አይደል? ስትመጣ እኮ እንደዚህ በዛው ሸጣ ብትሄድ እንደሱ ነው የምትሸጠው። ለሰዎች ነው የምታስረክበው ሰርተህ?
አዎ፣ በመርካቶ አካባቢ፣ በፒያሳ፣ በቸርቸር ምናምን አካባቢዎች፣ በሽሮ ሜዳ ተረካቢዎች አሉኝ። ለእነሱ ያው የዕለት ኑሮን ይኖርበታል።
አንበሳ በጣም ደስ ይላል። በቃ እንደዚህ እንደ አይነት ወጣት ነው እኔ ማየት የምፈልገው የእውነት። አንደኛ ሙዚቃም በጣም ገብቶሃል፣ በጣም ደስ ይላል። ማስተካከል ያለብህ የተወሰኑት ነገሮች ናቸው። ቅድም የነገርኩህን በቃ የለም እንዲሆን ነው። እንደገና ደግሞ ቀን ስራ ሰርተህ ምናምን ስለ ዳዊት ጽጌም ታውቅ ነበር አለ። ዳዊት ጽጌም የእንጨት ስራ ውስጥ ይሰራ ነበር። ራሱ እንዴት
አብሮኝ እሱ እኔ ጋር ይመጣ ነበር። ማለት እኛ ግቢ አብዲ
አብዲ ያሲን?
ያሲን አዎ፣ እዛ ግቢ ይመጣ ነበር እና ልክ እነሱ ሲመጡ እዚህ ተወዳዳሪ ስለነበሩ እንዲያዩኝ ብዬ እነሱ ልክ ተከትያቸው ሄድና ዝም ብዬ በራቸው ጋር ቆሜ እነሱ ያው ሙዚቃ ውስጥ ሲሰሩ ዘፍን ነበር ዝም ብዬ ነው እና አንበሳ ምናምን እያለ ይለኝ ነበር። ቢያ ካስታወሰ በዚህ አጋጣሚ።
ደስ የሚል ታሪክ ነው። አይ በጣም ቆንጆ መኩሪያ፣ ደስ ይላል። እኔ በጣም ደስ ብሎኛል። በጣም በጣም ቆንጆ።
መኩሪያ ጥሩ ነው፣ ቆንጆ ነው። በዚህ እድሜ እንደዚህ ስሰራ ጥሩ ነው። ከጤና በላይ ደግሞ ምንም ነገር የለም። አንዳንዴ ስራም ሲበዛ ደግሞ ጥሩ አይደለም። በተወሰነ መልኩ ክለቦቹንም ምኑንም ትንሽ ቀነስ ቀነስ ማድረግ ይፈልጋል። በስራ ጫና ከታመምክ ልክ አይመጣም። እንደዛ ነው አይደል ያልከው መጀመሪያ ላይ የስራ ጫና በዝቶብኝ ታምሜ ነበር ስትል ስለሰማው ነው። አሁን እንደሱ መሆን የለበትም። ጤናህም መጉዳት የለበትም። አንተ ስትኖር ነው ሁሉ ነገር የሚኖረው። አብርሃም አሁን ጥሩ እድል ነው የነገረህ። የምትሰራቸውን ነገሮች ይዘናና እኛም እንገዛለን፣ ማስታወቂያም ይሆናል። ሌሎች ሰዎችም ደግሞ እንደዚሁ የሚፈልጉ ሰዎች ካሉ አንተንም ለማበረታታት ብዙ ቦታ ስለሚደርስ ይህንን እድል መጠቀሙ ጥሩ ነው ብዬ አስባለሁ። ወደ ሙያዊ ነገር ስንመጣ ቆንጆ ነው። የዘፈን ምርጫው በጣም ነው የወደድኩት። እኔም ከየት ነው ያገኘው ዘፈኑን? እንዴት አገኘኸው?
እዚህ ተወዳዳሪ ከነበረው ከጋሽ ብርሃኑ በክራር ይወዳደር ነበር። ከእሱ ጋር እንደ ድንገት ያው በህዳሴ ትምህርት ቤት ያስተምራል።
ብርሃነ።
እሱ ጋር ሄጄ የድሮ ሙዚቃዎቹ እንዲሰጠኝ እና እሱ በ flash ሰጠኝ። መርጬ ያው ሶፊ ቢቀየመኝም ያው እንትንም ቢለኝም የባህል ሞክር ነበር ያለኝ። እቺ ልድፈር ብዬ ነው።
ብርሃነ በጣም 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 የምንወደው በፊት ተወዳዳሪ አሁን በየቦታው ያስተምራል ማለት።
አዎ፣ አብረንም የመስራት እድሉ ገጥሞናል።
ስቱዲዮንም ሄጄ አይቼለታለሁ። ስቱዲዮ ራሱ ሲሰራ ሙዚቃ ሲያቀናብር ያለው ነገር በጣም በጣም ያስደስት ነው እና ከብርሃነ ማንም ሰው በብዙ ነገር መማር ያለበት። አንድ ቀን ምናልባት ደግሞ እንግዳችን እናደርገዋለን እዚህ።
ሀተታ ለብዛ ለብዛ ቁርጡንም ነግሪያት ለመተው ቢወጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድኖር።
ኧረ ተይቴ ምኔ ክፉ ነው፣ አንጨካከን ዋና ፍቅሩ ነው። ኑሮን ስበራሽ የምን ማፈግፈግ የትኛው ታየሽ ማነስ ወይ ማደግ? ዛሬ ደህና ነሽ ነገ ሌላ ሰው እምነት አጣብሽ ሆዴም ሆድ ባሰው። ዛሬ ደህና ነሽ ነገ ሌላ ሰው እምነት አጣብሽ ሆዴም ሆድ ባሰው።
ብርሃነ ባልከው በጣም የምንወዳቸው ተወዳዳሪዎች ነበሩና miss የምናደርጋቸው በነገራችን ላይ።
ሌላው የዘነጋሁት ሙያዊ የሆነ ነገር ይሄ ድምፅ ቀለም ላይ ትንሽ ስራ ይፈልጋል። ይሄ ወደ ኦ የሚሄደው vowel ላይ እሱ ላይ በደንብ እስቲ ይሄን ፕሮግራም ሲተላለፍ ይኸውና ወደ ኦ የሚሄዱ ቃሎች ላይ አንድ ጥሩ ያልሆነ tone እሰማለሁ እና እሱ ነገር እስቲ በደንብ ስማውና original ዘፋኙንም ሰምተህ እነሱ ነገሮች በሌላም ዘፈን ላይ ሊመጣ ስለሚችሉ እንደዚህ አይነት ችግሮች እዛ ላይ የሆነ የራስን የሆነ ቴክኒክ ተጠቅመህ ማለስለስ ይፈልጋል። ይሄ ድርቅርቅ ያሉትን ነገሮች አለስልሳቸው። በነገራችን ላይ ብርሃነ አንዱ ትልቁ quality የሚያዜማቸው ዜማዎች በጣም ለስላሳና ለጆሮ ጣፋጭ ናቸው እና አንዱም ከሱ ልታገኝ የምትችለው ነገሮች እነዚህ ነገሮች ናቸው። ዘፈኑን ብቻ ሳይሆን እሱ ዜማ የሚረዳበት ነገር በጣም sweet ነው እና እሱን ነገር በደንብ ስራበት። በተረፈ ቆንጆ ነው፣ ጥሩ ነው።
እኔ በመጀመሪያ ዲሲፕሊንህን በቃ አቀራረብህን ደስ ብሎኛል። ግን በአዘፋፈኑ ላይ ግን የሰውነት reaction እና የምትዘፍነው በጭራሽ አይገናኝም። ሁለተኛ ድርቅርቅ ብሎ ነው የመጣው። ያጣ ሰው ሲደሰት ያጣ ምናምን የሚለው ከላይ ያሉ ዜማዎቹ ራሳቸው አገላለጹና አዘፋፈኑ ልክ አይደለም። ሁለተኛውም ላይም ሲሄድም ያለው አዘፋፈን frame ኡን ለቋል። አጠቃላይ ይሄ ደግሞ የሚያሳየው ምንድን ነው? አንድ ቦታ ላይ በምሽት ስራ ላይ የምትለማመዱትና የሚሰራ ነገር ይለምድና እዚሁ ላይ ይመጣል። ለምን መሻሻል ነው እንጂ ያለበት እዛ ያለበትን በማታ በማታ በደንብ ሲሰራ ይለምድና ራስ ውስጥ ሰውነት ውስጥ ይገባል፣ ጉሮሮም ይለማመደዋል። እሱን ነው ይዘህ የቀረብከው። እንደ ውድድሩ ለሁለተኛ ዙር ይዘህ የቀረብከው ዘፈን ጥሩ ነው። እንደዚህ አይነት ዘፈኖች መቅረባቸው ጥሩ ነው። ግን ስራ ያው በቀረበው ነገር ግን ችግር የለኝም ብታልፍ።
ቢጫ ዛሬ።
ርብቃ።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
አንደኛ ዙር እንዴት ነበር?
በጣም ጥሩ ነበር።
ውጤትሽ ምን ነበር?
አረንጓዴ በቢጫ።
አረንጓዴ በቢጫ ቆንጆ ውጤት ነው። የማንን ነበር ያቀረብሽው?
የቼሊና ባቲ።
Okay፣ አስታወስኩት። ዛሬ ማንን የተዘጋጀሽው?
የጂጂ ናፈቀኝን።
በጣም ጥሩ። እሺ፣ መልካም እድል።
ኦና ሆና ሆና ናፈቀኝ ኦና ናፈቀኝ ናፈቀኝ እኛ ቤት ጨዋታ ቁርስ ምሳ እራቴ የሚፈገግታ የዘመድ አዝማዱ ጨዋታ ብቃት ኦ አንተዬ የጠላው በሌላ የጠጁ በሌላ ፋሲካ አልፍም ተጠግቦ ሳይ በላይ መጣው እንግዳ ሰክሮ ሳይጣላ ኦ ናፈቀኝ ዛሬ በሷ ሀገር ትዝታው ገደለኝ የሰው ከብት እያየው እያንገበገበኝ ውሃ ጃሬ ዋኩሉ ስለኝ አባቴ በሬዎች እናቴ መሰሉኝ። ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ይላሉ። ውሃ ጃሬ የእናቴ በሬዎች ጥጆች ውሃ ጃሬ አባቴን ይመስላሉ። ውሃ ኩሉ ውሃ ኮሉ ውሃ ኮሉ ውሃ ኮሉ ውሃ ኮሉ ይላሉ። ውሃ ኮሉ የእናቴ በሬዎች ጥጆች ውሃ ኮሉ የአባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ ስም የለኝም ስም የለኝም በቤቴ አንዱ እማዋ ሲለኝ አንዱ ሲለኝ አከላቴ ጎኔ ሽታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቀኝት ወንድሞቼ አይጠፋም ትዝታው። ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ ሰው ልል ያለ ሲቀበል በእምቢልታ ኦ አንተዬ በገና ጨዋታ አይቆጡም ጌታ ገሩ ገነኛ ሆይ ያለ ሲመጣ አባዬ ናፈቀኝ የከብቶቹ ጌታ ሲባርክ ሲመርቅ የቤቱን ጨዋታ እምዬ እናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺ ሳያንስ ሰው ሁሉ እጅሽ ያጠገበው ናፈቀኝ ያያት አዲውዲ የሽመላ ጓራ አይችልም ገላዬ የኔ ሆዳሌ ዋን አቁም ከኋላዬ አያና ድማሙን አያና ድማሙን አያና ድማሙን አያና ድማሙ አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ እያለ ሲዘፍን ትዝታው ገደለኝ። ዛሬ በሰው ሀገር የሰው ከብት እያየው እያንገበገበኝ ውሃ ጃሬ ዋኩሉ ስለኝ አባቴ በሬዎች እናቴ መሰሉኝ። ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ይላሉ። ውሃ ጃሬ እናቴ በሬዎች ጥጆች ውሃ ጃሬ አባቴን ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ የእናቴ በሬዎች ጥጆች ውሃ ኩሉ የአባቴን ይመስላሉ።
ርብቃ ቆንጆ ነው። በጣም ጥሩ ነው። ጥሩ መሻሻል፣ ጥሩ የዜማ አረዳድ ከጉሮሮሽም ጋር የሚሄድ ነገር ነው ይዘሽ የመጣሽው እና በጣም ቆንጆ ነው። ጥሩ ነው። አንድ በጣም እኔ አሁን ካጨበጨብኩበትም ምክንያቱ ምንድን ነው ብለሽ ብትጠይቂኝ ባር ማለት ብዙ ጊዜ እንደዚህ ውድድር ላይ ለሰው ጆሮ በእርግጥ ሲሰማ ክፍተቱ ሊረብሽ ይችላል። ሲሰማ ግን በቃ already የመሳሪያውን የክፍተት የሚሞላውን ነገር በደንብ በቃ ጠብቀሽ ነው የሰራሽው። Rhythm አይደለም፣ ከ rhythm ም ከፍ ያለ level ነው። Round ጠብቆ መግባት ሌላ level ነው። ያ ደግሞ የሚመጣው በደንብ ሙዚቃውን ከመስማት ብዙ ከሙዚቃው ጋር ራስሽን ስታዋህጂ የሚመጣ ነገር ነው። እሱን በጣም appreciate አደርጋለሁ። በጣም በጣም ግሩም ነው። በተለይ ከባንድ ጋር ስትሰሪ አንቺ አትቸገሪም። በቃ already ታውቂዋለሽ የት ጋር እንደምትገቢ፣ ምናልባት እነሱ በደንብ ካልሰሩት በስተቀር በደንብ ታውቂዋለሽ አንቺ። ጥሩ ነው። እሱን በጣም ያደነኩት ነገር ነው። ሌላው ይሄ የትንፋሽ አያያዙ ላይ ሞክረሻል፣ ግን የዜማው ባህሪ በራሱ ይሄ የግጥም አጣጣሎቹ ይሄ rhythmical የሆኑ የግጥም አጣጣሎቹ በጣም ትንፋሽ ይፈልጋል። አስታውሳለሁ ከዚህ በፊት ይሄንን ዘፈን ሜላት አቅርበዋለች እና እሷም በራሷ መንገድ ጥሩ አድርጋ ሰርተዋለች። ወደዛ ውድድር ውስጥ አልገባም፣ ግን ትንፋሽ ይፈልጋል ይሄ ዘፈን በጣም ትንፋሽ። በተለይ እነዚህ ግጥሞቹን ስትደረድሪ በደንብ ትንፋሽ ሰብስበሽ ካልሆነ በስተቀር ሁለተኛ ላይ ስትደግሚ እንደገጠመሽ አይነት ችግር ይፈጠራል። ትንፋሽ ትጨርሺና ግጥሞቹ ይጠፉና አይሰሙም። ከባድም ስለሆነ ነው። በጣም ከባድ አዘፋፈን ነው። እሱ ላይ ትንሽ እንደዚህ አይነት ነገሮች ሲኖሩ በደንብ የትንፋሽ አያይዝሽ ላይ እርግጠኛ መሆን ያስፈልጋል። ወደ ላይ የሚወጣው ድምፅ የተፈጥሮ ድምፅሽ ባህሪ ነው። ትንሽ የመሳሳት ነገር አለው። በልምምድ ይስተካከላል፣ ይመጣል። በማይክራፎን ደግሞ ቢደገፍ አሁን ያቀረብሽው ነገር አሁን ካቀረብሽውም በተሻለ ነው ሊሆን የሚችለው ጉልበቱ ማለት ነው። ግን ከባንድ ጋር ሲሆን የመዋጥ ነገር ሊኖረው ይችላል። ግን ዞሮ ዞሮ ያቀረብሽው ነገር ጥሩ ነው። በተለይ በተለይ የሪትም አያያዙን በጣም አድንቄያለሁ። ጉልበቱ ላይ ትንሽ መስራት ይፈልጋል። በተረፈ ቆንጆ ነው፣ ጥሩ ነው፣ ጎበዝ።
ርብቃ ብዙ ነገር ተነግሯል። በጣም ቆንጆ ደስ የሚል ቀለም ነው። እኔ እንደውም ይሄንኛው ፈታኝ ስለሆነ እነዚህ ቃላቶቹ የሚደረደሩት ምናምን ላይ ያንቺን ምን አይነት ትኩረት ሰጥተሽ እንደሰራሽ ነው የሚያሳየውና ሌሎችም ዘፈኖች የመዝፈን አቅም እንዳለሽ ነው የተረዳሁት እና በጣም ቆንጆ ነው። በደንብ ገብቶሻል። ያው የተባለው ሪትሙ ሙዚቃ ቢኖር ኖሮ ደግሞ ምን ያህል እንደሚሰራ ያሳያልና በጣም ጥሩ ነው የሰራሽው እና እንደ ዙሩ ደስ ብሎኛል። ለውጥ አምጥቷል። አረንጓዴ በቢጫ ነው። ጥሩ ነው የሰራሽው። ወደፊት ደግሞ የሚመጡትን ውድድሮች እየተከታተልሽ ከዚህ የተሻለ መስራት ብዙ ነገር ስለተነገረ ብዬ ነው። ጥሩ ነው።
እሺ ርብቃ ቆንጆ ነው። በጣም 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 ደስ የሚል ጠንካራ ነገር በጣም ብዙ ነገር ነው ያለው። ከምንም ነገር በላይ ጆሮ በቃ በደንብ ዘፈኖቹን ሁሉን ነገር የባሩ ጉዳይ ላይ መጠበቁ እንዳለ ሆኖ ጥሩ ሆኖ ለምሳሌ bridge ኦች አሉ አይደለ? Bridge ሙዚቃዎችን በሰው በልቡ እያለው ሊገባ ይችላል። ሙዚቃዎችን እንደሱ መሆን የለበትም። እንደዚህ ሲሆን ውድድር ላይ በደንብ rhythm ኡን ጠብቆ ግን ከመሀል ያሉትን ባለፈውም እያነሳን ነበር፣ solo ቢኖር ኖሮ ምናምን እያለን ያነሳ ነው ማለት ነው። ስለዚህ እንደሱ መሆን የለበትም። ምክንያቱም ስታስጠብቅ ስሜቱም ይጠፋል። ትክክል ነሽ። የጆሮሽን ነው የሚናገረው። በጣም ጥሩ የማዳመጥ ጥሩ የመተርጎም እንትን እንዳለው ጆሮሽ በደንብ ያሳያል። ግን እንደሱ ሲሆን ደግሞ አንዳንድ ጊዜ ረዘም ስለሚል ስለሆነ እሱ ሰውን ትክክል አይሆንም። እንደዚህ አለ ሙዚቃ ሲሰራ በሙዚቃ ለነገሩ ሌሎቹም ቢሆኑ guide ስለሚያደርገው ሙዚቃ ስለሚያጠኑትም ቀላል ይሆናል። ማወቅሽ ከምንም ነገር በላይ ጥሩ ነው። ሌላው በጣም የሚገርመው የ major አመጣጠንሽ ነው። ምንም ከዚህ ውጪ ለምሳሌ ወጥቷል፣ ግን ደግሞ ከዚህ ከወረደ ደግሞ ስሜት ላይሰጥ ይችላል እና እሱን ምንጊዜም ስትሰሪው እንደዚህ በጆሮ አውቀሽው ከሰራሽ ይሄ የሚያስገርም ነገር ነው። ምክንያቱም የዘፈኑ ባህሪ በጣም ብዙ ነገር ስላለው ትንፋሽም አያያዝሽ በጣም ቆንጆ ነው። የአፍንጫ እንዳይሆን አንዳንድ ጊዜ ትንሽ አለች እንደሱ የምትመጣ አይነት ነገር፣ እሱን ነገር በትንፋሽ አጠቃቀም የምታጠፊው ነው የሚሆነው። ቅላጼዎች ላይ ምናምን በደንብ መዘጋጀት ይፈልግ ይሆናል። የሚቀለጹ ዘፈኖችንም መስራት አይነት እንደሱ እንደሱ እየጨመርሽ መሄድ ነው እንጂ ቁጥጥርሽ ያለው ነገር እንዳለ ሙሉ ነገር እንደ ከሙዚቃ ጋር ቢሆን ሶፊ እንዳለው ይሄ የሚገርም ነገር ነበር የሚሆነው። እኔም በጣም ደስ ብሎኛል። ካሰብኩት በላይ ነው ደስ እንትን ያደረግሽኝ። አሪፍ ነው።
እሺ፣ ቆንጆ ነው። ጥሩ ለውጥ ነው። የሚቀጥለው ዙር ላይ እንገናኛለን። የዛሬ ውጤት ሙሉ አረንጓዴ ይሆናል።
እንኳን አብሮ ደስ ያለን። በጣም ቆንጆ ነበረ። እንደዚህም አገኛለሁ ብዬ አልጠበቅኩም ነበረ። ሙዚቃውን በጣም የፈራሁት ሙዚቃና በጣም ከባድ ሙዚቃ ነበረ። በተለያዩ መንገዶች በትንፋሽ አያያዝም ሆነ የሙዚቃው ሲወጣም ሲወርድም በጣም ከባድ ዘፈን ነውና እንደዚህም ሰራዋለሁ ብዬ አልጠበቅኩም። ያው ከእግዚአብሔር ጋር ጥሩ ውጤት አግኝቻለሁ። የመረጥኩት በመጀመሪያ ደረጃ ስደተኛ የሚለውን የዘሪቱን ዘፈን ነበረ። ከዛ በኋላ አንድ ልጅ ውድድሩ ላይ ይዛው መታው። ከዛ እሷን አደነቋት። ከዛ በኋላ ግን እኔ እስቲ ስዘፍነው ብዬ ራሴን ሰማሁትና ይሄኛውስ ባደርገው የተሻለ ይሆናል ወይ ብዬ አስቤ ይሄኛውን ስቀይረው ጓደኞቼም ስለሚያግዙኝ ለነሱ ዘፍኜ ስልክላቸው ጥሩ ነው አሉ። ከዛ ይሄኛውን መረጥኩኝ። በዚህኛው ውድድር የምጠብቀው መጀመሪያ ወደዚህ ውድድር ስመጣ ማለት ነው የእህቴ ልጅ ናት ያስመዘገበችኝ፣ አላወቅኩም ነበርና ትምህርትን ለማግኘት ነበር የመጣሁት። ድምፄ የትኛው ደረጃ ላይ ነው ያለው የሚለውን ለማወቅ ነበር የመጣሁት። ግን እዚህ ከደረስኩኝ አይቀር በዛው ትምህርትም እየወሰድሽ ደግሞ አድማጭ ተመልካችም የሚፈልገውን ነገር ለማቅረብ እጥራለሁ ከእግዚአብሔር ጋር እንግዲህ።